ካለፉት ጥቂት ሳምንታት ጀምሮ በፓል የመወያያ ክፍሎች ውስጥ የአንድ ግለሰብ ስም እየተጠራ ወያኔ ደጋፊ ነበር፣ አሁን ከርቶ እየተቃወመ ነው የሚል አንዳንድ ተባራሪ ወሬዎች ደርሰውኝ ለማጣራት ብሞክር እንዳሰብኩት የሚለውን ሁሉ መስማት ባልችልም አንድ ቀን በብዙ ኢትዮጵያኖች ዓይንና ጆሮአችን ነው ተብሎ በሚታወቀው ኢሳት ሬዲዮ ላይ ከንግግሮቹ መሃል እንዲህ ሲል ሰማሁት። ተወልጄ ያደግኩት ከፍተኛ 6 ነው። ሌሎች ሰዎች ግን ከፍተኛ 7 ነው ይሉኛል። ተሳስተዋል ሲል ሰማሁት። እንግዲህ ከፍተኛ 6 ሆነ ከፍተኛ 7 ትንሽ የቦታ መለያየት በቀር ሁለቱም አዲስ አበባ መሃል ከተማ ናቸው። ታዲያ እኔም ጨዋታዬ እንዳይቆረፍድ የመሃል ከተማ ልጅ ከሆንክማ ሙሉ በሙሉ የጨሰ ባትሆንም እንኳ ቢያንስ አሪፎች ያደጉበት አካባቢ አድገዋልና አንዳንድ የአራዳ ልጆች ቋንቋ ብጠቀም ቅር እንደማይል በመተማመን አስተያየቴን አቀርባለሁ። በመጀመሪያ ደረጃ የምጽፍለትን ሰው ስምና ጸሐፊው ስምና ጽሁፌን ለምን ለመጻፍ እንደተገደድኩ በግልጽ አቀርባለሁ። ሰውየው የ Civility Room አስተዳዳሪ የሆኑት አቶ ብርሃኑ ዳምጤ ወይም ከፊትና ከኋላ በጥያቄ ምልክት የተቀመጠ ቅጽል ስሙ አባ መላ ሲሆን አስተያየቴንም ለመጻፍ የተገደድኩት እንዴት ያንተ ጉዳይ ከፍተኛ ትኩረት ተሰጥቶት ለረጅም ጊዜ መወያያ መሆን አልፎ እንደ አብዛኛው ኢትዮጵያዊ ዓይንና ጆሮ በምንለው ኢሳት ተጠቅመ ዓይንና ጆሮአችንን አልፈ አናታችን ላይ ቁጭ ያልክ ያህል ስለተሰማኝ ሳይቃጠል በቅጠል እንዲሉ ሳልናገር ቀረው ብዬ እንዳልል የሰነዘርኩት ጉዳይ ነው። ሌላው ደግሞ እውነት ይሄ አባ መላ የሚባለው ስም ይገባሃል ወይ? ማለቴ በታሪክ እንደምናውቃቸው ፊታውራሪ ሀብተ ጊዮርጊስ ዲነግዴ በምኒልክ ዘመን በቤተ መንግስት ዙሪያ በሚያደርጓቸው ብልሃት ህብረተሰቡ የሰጣቸው ስም ነው። ታዲያ አንተ ያንን የሚያክል ስም ተሸክሞ የመዞር ብቃቱ አለህ ወይ? በፓልቶክ አካባቢ እሺ ይሁን እንበል፣ በዓለም ዙሪያ በሚደመጥ ሬዲዮና በቲቪ ቀርበ በዛ ስም መጠራቱ ተገቢ ነው ወይ? እንዳው ትንሽ መላ ኖሮህ እንደ መርኬ አራዳ ብትሆን እንኳ ይሁን ማለቴ። ባለፈው በመለስ ዜና ሞት ኢቲቪ የጎዳና ተዳዳሪዎች ከፍተኛ ሀዘን ተሰማቸው ብሎ በመስኮቱ ብቅ ያደረገው ሸበላ ማለቴ ነው። እስቲ እሱን እናስታውስ። አንድም እንኳ የእንባ ዘለላ በፊቱ ላይ የማይታይ እኔ እኮ እንዲህ የሚያስለቅሰኝ አባታችንን በማጣታችን ነው። እሳቸውን ተማምነን ነበር ጎዳና የወጣ ነው። በቃ አባታችን ከሌሉ አባት እንደሌለው ልጅ ሆነ የማንም መጫወቻ ልንሆን ነው ብሎ ሀገር ቤትም ውጪም ያለነውን የአቶ መለስ ዘመድም ጠላትም የሆነውን ሁሉ የእምባ ሳቅ ወይም የሳቅም ነባንን ያህል ማለቴ ነው። ታዲያ እውነት እንነጋገር ከተባለ አንተ ትንሽ እንኳን መለኛ ብትሆን ኖሮ የመለስ ዜና ሞት ላንተ jackpot ወይንም ቶምቦላ እንደደረሰ አይቆጠርም ነበር። ምክንያቱም ሞተ የሚለውን ዜና እንደሰማ በፍጥነት ራስህን ቀያይረ ማለቴ የእጅ ጥፍርህን ቀለም ቀብተ miniskirt አድርገ ቀላ ያለች ሊፕስቲክ ከንፈር ላይ ጣል አድርገ ዊግ አናትህ ላይ ቁጭ አድርገ በመገናኛ ብዙሃን ላይ ብቅ ብለህ ለመለሰ ዜና አርግዣለሁ። አዎ ምን ችግር አለ? ምን ችግር ነበረው? ያለኸው አሜሪካ፣ ዘመኑ ደግሞ ቴክኖሎጂ ሁሉ የተመቻቸ ነው። የ7 ወር እርጉዝ ነኝ። ስሜ አባ መላ፣ ተወልጄ ያደግኩት መርኬ ነው። ከዚህ በፊት ወንድ ነበርኩኝ። ከመለስ ዜና ጋር ፎንቃ ይዞኝ እሱ ባደረገልኝ ትብብር አስቀይሬያለሁ ብለህ ዓይንህን በጨው አጥበህ አንድ ሁለት የውጪ መገናኛ ብዙሃን ላይ ብቅ ብለህ ወሬው አንዴ ቢናፈስ ሀዜብ ወይኔ ጉድ ሆንን ተዋረድን ብላ ወዲህ ወዲያ ተሯሩጣ እንደራደር ተብለህ አንድ 10 ሚሊዮን ዶላርሽን አፍሽ ላይ ላስ አድርገውሽ በቃ የኢቲቪ ጋዜጠኛ ባለህበት ልከንልህ ጸረ ልማት ኃይሎች እነ ሻቢያ፣ ኦነግ፣ G7 ኢሳትም ጭምር አሳስተውኝ ነው ብለህ ቃልህን ስጥ ነው የምትባለው። ታዲያ አንቺ 10 ሚሊዮን ዶላርሽን ይዘሽ እንዳሁኑ የተቃዋሚ ትግሉን ልቀላቀል ብትይ ኖሮ ጎሽ እንዲህ ነው እንጂ መላ እውነትም አባ መላ ብለን አጨብጭበን እንቀበልሽ ነበር። ታዲያ አንተ ሚሊዮን ዶላርሽን እየመነዘርሽ የተቃውሞ ትግሉን accelerate እናደርገው ነበር። ሌላው ደግሞ አባመላ፣ እውነት አንተ ትንሽ መላ ቢኖርህ ወይም የነፈሰበት የአራዳ ልጅ ባትሆን ኖሮ room ከፍተህ ምድረ ጥፍራም፣ ምድረ ጤባ፣ ምድረ ገገማ፣ ምድረ ሸዋዬ፣ ምድረ ፋራ ወያኔ ሰብስበህ ለ7ና 8 ዓመት ወሬን ከምታወራ ለክፉም ለደጉም እድር ይኑረን እቁብን ጠጣ ብለህ ክፍያው በኦንላይን ላይ ነው ብለህ ይህ ሁሉ ወያኔን account number ኡንና password ኡን ተቀብለህ ያለውን ሰብስበህ ላስ ብትል ወያኔዎችም ክስ እንደማይሞክሩ የታወቀ ነበር። ምክንያቱም ገንዘቡ ከየት እንደመጣ ሲጣራ ሰርተው ሳይሆን ዘርፈው ያከማቹት ወንጀለኞች ስለሆኑ። እሺ ሌላው ይቅር፣ ይሄ እንዴት ያቅተሃል? ማለቴ ወይዘሮ አዜብ ከባላቸው ሞት በኋላ ብቸኝነት ተሰማኝ፣ መኝታ ቤቴ ሊበላኝ ደረሰ ብለው አሜሪካ እዚህ አፍንጫ ስር ኦሃዮ ድረስ መጥተው ብርድና ሙቀት ሲፈራረቅባቸው ካንተ በላይ ማን አጽናኝ አይዞሽ ባይ ነበራት? አንተ ይባስ ብለህ በዚህ ሰዓት ትከዳለህ። መክዳት በሚገባ ጊዜ ደግሞ ፎንቃ ይዞ ስትፎነቅቅ ኖርክ። ደግሞ አንድ ጊዜ ኢህአፓ ነበርኩ ስትል ሰምቻለሁ። እሺ ይሁን። የዛን ጊዜ ጥፋቱ የጋራ ቢሆንም ደም ፈሰሰ እንጂ ድል ሳይገኝ ቀረ። አንተም ከቻልክም በዓላማ ጸንተህ መገኘት አሊያም የህዝብ ድጋፍ ካለው ጋር ሳትቆም በኪሳራ ወጣ። ይባስ ብለህ ለሁለት 10 ዓመታት ከወያኔ በላይ ወያኔ ሆነ ስትጨመላለቅ ቆይተህ አሁንም ስንት እድል መጠቀም አቅቶ በኪሳራ ወጣ። ታዲያ አንተ እድሜህን በኪሳራ የጨረስክ ሰውዬ ራስህን አባ መላ ብለህ መጥራት ሲገር ሌሎቹም አባ መላ አባ መላ ብለው እንዲጠሩ ትፈልጋለህ። እና ያንተ አዋቂነት ምኑ ጋ ነው? አንተ አባ መላ ሳትሆን አባ ምላስ ነህ። ምላስማ አለ። አዎ አባ ምላስ ነህ አንተ። አዎ ሴትዮዋ እኮ ነች። ሀብት ያለው ያግባሽ ወይስ አፍ ያለው ቢሏት፣ ኧረ አፍ ያለው ይሻለኛል አለች። እንዴ እንዴት ቢሏት እንዴ ሀብት ያለው ሀብቱ ሊያልቅ እሳት ሊበላው ሌባ ሊሰርቀው ይችላል። ምላስ ያለው ግን ዋሽቶም ቀጥፎም እድሜ ልኩን ያበላኛል። ታዲያ ምላስ ያለው ይሻለኛል አለች። አባ ምላስ አንተም እኮ እንደ ሴትዮዋ ሆንክብን። አረ እንደውም ባስክ እንጂ እሷ እንኳ ተጠይቃ ነው። አንተ እኮ ሳትጠየቅ ወንዱንም ሴቱንም ኢትዮ ዲያስፖራውን ሚስት አደረከው እኮ። እውነቴን እኮ ነው። አፍ ያለው ጤፍ ይቆላል አሉ። ለስንት ዓመታት የወያኔ ተቃዋሚ ነኝ፣ ወያኔን በደንብ አውቀዋለሁ ሲል ቆይቶ አሁን አንተ ዛሬ ወያኔን በአንዳንድ ጉዳዮች ላይ እቃወማለሁ ስትል ግማሹ room ኡን ዘግቶ፣ ሌላው በመገናኛ ብዙሃን እንግዳ አድርጎ በመጋበዝ፣ አንዳንዱ ደግሞ ሁሌ ከሚሳተፍበት room ትቶ ካንተ ምን አይነት የፖለቲካ ጥቅም ይገኛል ብሎ እንዳሰበ ባላውቅም ብቻ የሰሞኑን የኢትዮ ዲያስፖራ ፖለቲካ ጨው ሆነ ሰንብተሃል። በላይ ወንድ ሴትን ወንድን ሲፈላለጉ ሲቀራረቡ ፍቅር ያዛቸው ይባላል፣ ወይም በአራዳ ቋንቋ ፎንቃ ጣለው ይባላል። ከዚህ የተለየ ደግሞ ፍቅር ወይም ፎንቃ የተለያየ አይነት መልክ አለው። ለምሳሌ የድርጅት ፎንቃ አለ፣ የግለሰብ አምልኮ ወይም personal ፎንቃ አለ፣ የዘር አምልኮ ወይም ከናንተ መፈጠር ያኮራኛል የሚያሰኝ ፎንቃ አለ። ነገር በምሳሌ ጠጅ በብርሌ እንዲሉ እንደሚባለው እነዚህን ሶስት የፎንቃ አይነቶች በትንሹ እንዘርዝራቸውና ያንተ የአባ ምላስ ከየትኛው ምድብ እንዳለ እናያለን። አንደኛ የድርጅት ፎንቃ የያዛቸው ሰዎች በወጣትነት የገቡበት የፖለቲካ ideology ጎልምሰውም አርጅተውም አይለቃቸውም። ከነዚህ ድርጅት አንዱን እንጥቀስ ቢባል መጥቀስ ይቻላል። ግን ስማቸው ሲጠራ ብስጭታቸው፣ ግፊታቸውን ጨምሮ በሽታቸው እንዳይቀሰቀስ ስለፈራው የድርጅታቸውን ስም ከመጥራት እቆጠባለሁ። ግን እነዚህ ሰዎች የነሱ ፓርቲ አድጎ ፍሬ በሚያፈራበት ጊዜ ተበላሽቶ ፍሬውም ቅጠሉም ረግፎ እያዩ አንበሳ መስለው ከመታየት አፋቸውም አይሞትም። ይባስ ብለው የድርጅታቸው አባል የነበሩ ይህ ድርጅት ዋጋ የለውም፣ ከጊዜ አስተሳሰብ ጋር ሊላመድ አልቻለም፣ ስለዚህ ከሌሎች ጋር አብረን አገር እናድን ብለው አዲስ የትግል ስልት ፈጥረው ለመስራት የሚጥሩትን ከዳተኛ፣ አጭበርባሪ ምናምን እያሉ ስም እየሰጡ ሊያጠፏቸው ይሞክራሉ። በዚህም ስራቸው ለአመታት ስንታዘባቸው ኖረናል።
ሁለተኛው ደግሞ የግለሰብ አምልኮ ወይንም personal ፎንቃ ነው። ምሳሌን ለመጥቀስ ያህል አባ ምላስ ልክ አንተንና ሰለሞን ከዳለኝን የያዘው የመለስ አምልኮ ወይም ዘመለስ ፎንቃ። ይህ የፎንቃ አይነት የሚቆየው የተፎነቀቀለት ሰው በህይወት እስካለ ድረስ ነው። ለምሳሌ ሰለሞን ከዳልኝ የግለሰቡ ፎንቃ ከመጠን በላይ ሲሆንበት የውስጥ ግለቱን ለማስተንፈስ ጉድ አንድ ሰሞን ነው የፈለገው ጉድ አንድ ሰሞን ነው የፈለገው ያሻውን ይበል ብሎ በአደባባይ ግጥም ከዜማ አገናኝቶ ከበሮ ያስደለቀ ቅንድቡ ያማረ የተሽሞነሞነ ብሎ በአደባባይ ያዙ ልቀቁኝ ሲል ቆይቶ ግለሰቡ ሲጭር እሱ ፎንቃውን እንደታቀፈ ምድር ይስመጥ ሰማይ ይውጣ አይታወቅም። ይልቁንም የመለስ ፎንቃ በውስጣቸው የነበረ ካመለጠ በኋላ ብቅ ብቅ እያሉ ጀግና አይሞትም አባይን የደፈረ እያሉ ሲያለቅሱ ሰምተናል። ስለዚህ የሰለሞን ከዳልኝም ሆነ ያንተ የአባ ምላስ ፎንቃ ከመለስ ሞት በኋላ ስላልሰራ እኮ ነው ያንተ መክዳት። ነገር ግን ነገ ጠዋት አንዱ ተነስቶ መለስ ዜናን ቤልጂየም ብራስልስ European Union በር ላይ አየ ነው ወይም French ፓሪስ ጎልፍ ሲጫወት አገኘ ነው የሚል ዜና ብትሰማ የዛኑ ቀን አፍንጫችሁን ላሱ ብለህ ሰለሞን ከዳልኝን ይዘህ መለስን ፍለጋ ላጥ እንደምትሉ ሳይታለም የተፈታ ጉዳይ ነው። ሶስተኛው የፎንቃ አይነት ደግሞ የዘር አምልኮ ፎንቃ ነው። ይህ የፎንቃ አይነት አደገኛ ከመሆኑ የተነሳ ካደገኛ በሽታ በተለይ ከካንሰር ጋር ይመሳሰላል። ለዚህ አይነቱ ጥሩ ምሳሌ እናንተ አባ ምላስና ሰለሞን ከዳልኝ የፎነቀቃችሁለት ሰውዬ ወይም መለሰ ዜና አደገኛ የዘር አምልኮ ፎንቃ ይዞት ከ85 ሚሊዮን ህዝብ በላይ የመራ 6 ሚሊዮን የማይበልጥ ሰዎችን እዛ አካባቢ ተወልጃለሁ ብሎ እናንተ ወርቅ ናችሁ፣ ከናንተ መፈጠር ያኮራኛል እያለ ሌሎችን በስውርና በግልጽ ሲያጠቃ ቆይቶ ይሄው ፎንቃ በሰውነቱ በሰፊው ተሰራጭቶ ውስጥ ለውስጥ ሲመላለስ ቆይቶ አበበ ገላው በሚባል ኃይለኛ ድምጽ በፈጠረበት ድንጋጤ ፎንቃው ከእግር ጥፍሩ እስከ መላጣው በፍጥነት በመመላለስ ይዞ ጠፋ። ደግሞ ሰሞኑን የመለስ አይነት ፎንቃ የያዘው በተለያዩ የመገናኛ ብዙሃን እየተሰማ ነው። ታዲያ ይሄ ሰው አጀማመሩ ልክ እንደመለስ የመጀመሪያ የፎንቃ ወራቶች ምልክቶች እየታዩበት ነው። ለምሳሌ ይሄ ሰው ካላቸው መካከል የኢትዮጵያ ካለው ከሙስሊም 90% ኦሮሞ ነው፣ ሌላ ቢመጣ አንገቱን በሜጫ ማለት ነው። ታዲያ ይሄንን ሰውዬ የዘረኝነት ፎንቃ ይዞት ሊጠፋ የመጨረሻው መጀመሪያ ስለሆነ ግለሰቡን የሚያውቀው ሰው አጣዳፊ mental therapy ካልተደረገለት የመለስ አይነት ፎንቃ ሊጥለው እንደሚችል አያጠራጥርም። ነገርን ነገር ያነሳዋልና ቅድም የአባ ምላስን ፍንጭት ሳነሳ ፍንጭት መሆኑን የታወቀ ነው አባ መላ እና የአባ ምላስ ፍንጭት ትዝ አለኝና ይህን አስታወስ። የመለስ ዜና ራዕይ አስፈጻሚ ነኝ የሚለው ሰውዬ ማን ነበረ? የመለስ ዜና አስፈጻሚ ይሄ ስልጣኑ የሱን ቦታ ያዘው I mean double ፍንጭት ማለት ነው። ስሙ ማን ነበር? ኃይለ ማርያም ደሳለኝ። ታዲያ ምን መሰላችሁ፣ የእሳቸው የጠቅላይ ሚኒስትሩ ቦታ ከያዙ ጀምሮ አገር ቤትም ሆነ ከውጭ ሄደው እንግዶችን ሲቀበሉ ሁልጊዜ እሳቸው ስቀው ሌሎችም ይስቃሉ። ታዲያ ሚስጥሩ ምን ይሆን ብዬ በሌለኝ ገንዘብ ባጀት መድቤ ከፍተኛ የተባለለት ጥናት አካሄድኩኝ። በጥናቱም ሶስት መሰረታዊ ነገሮች ተገኙ። እሱም አንደኛው አቶ ኃይለማርያም እንግዶችን ከመጨበጣቸው ቀድመው ሞቅ ባለ ሳቅ ስለሚጠጓቸው ሰዎቹ በደስታ ይስቃሉ። ሁለተኛው ደግሞ አቶ ኃይለማርያም ሲጠጓቸው ገና ፈገግ ማለት ሲጀምሩ ምን አይነት ፍንጭት መጣብን እያሉ በድንጋጤ አይን አይናቸውን ፍንጭት ፍንጭታቸውን በማየት ደንግጠው ድንጋጤው እንዳይታወቅባቸው ቶሎ ሳቅ የሚሉ ናቸው። ሶስተኛው ጥናቴ ደግሞ ከፍተኛ በጀቴን የወሰደው የአቶ ኃይለማርያም ፍንጭት እውነት ይሄ ፍንጭት ነው ወይስ ውልቃት የሚል ሲሆን በውጤቱም ፍንጭቱ ፍንጭት ነው፣ ነገር ግን ሲፈጠሩ አብሯቸው እንዳልነበረ በወጣትነታቸው በደንብ የሚያውቃቸው መረጃ ሰጥቶኝ በዚህ መረጃ መሰረት ባደረግነው እልህ አስጨራሽ ጥናት አቶ ኃይለማርያም ተወልደው ባደጉበት የህብረተሰብ ክፍል ባሉ ወገኖቻችን እንደ ባህል ሆኖ በፊታቸው ላይ በሳንቲም ቅርጽ የሚጠበሱት ነገር አለ። ታዲያ አቶ ኃይሌ እድሜያቸው ለጠበሳ በደረሰበት ወቅት ና ተጠበስ ተብሎ ሁለት እጁን ይዘውት ሲጎትቱት አይ መጠበሱ ይቅርብኝ እና ሰው ሰራሽ ፍንጭት ይሰራልኝ በማለታቸው ይህንን የመሰለ double ፍንጭት እንዲሰራላቸው ምክንያት ሆኗል። በነገራችን ላይ አቶ ኃይሌን ፍንጭት በኢቲቪ አይታችሁ ከሆነ እኮ ገና ፊልም አንሺው ከ100 ሜትር ርቀት ላይ እየቀረጻቸው ጋዜጠኛውም አቶ ኃይለ ማርያም ምንትስ የሚባል ሀገር ጎብኝተው ወደ ሀገር በሰላም መጡ እያለ ገና ከ plane ሲወርዱ ሊወርዱ ሲሉ በሚያሳየው ፊልም ላይ እኮ ከፊታቸው ቀድሞ የሚታየው ይሄው double ፍንጭታቸው እንደሆነ ስንቶቻችሁ ታዝባችኋል? ታዲያ አባ ምላስ እንግዲህ እነ double ፍንጭት እንዲህ ሰውን ሁሉ ስቀው ሲያስቁ አንተ ይህን የመሰለ normal ፍንጭት ይዘህ ብትጠቀምበት ምን ችግር አለ? ዋናው ነገር ከንፈር አከፋፈትና አዘጋጉ ላይ መጠንቀቅ ነው። አባ ምላስ ለዛሬ በዚህ ብቃኝና ያንተን የወደፊት የፖለቲካ አሰላለፍ ለማወቅ እጓጓለሁ። የዚህን ጽሑፍ ጸሐፊም ሆንኩ አንባቢ እኔው ነኝ። ማንኛውም አይነት ጥያቄ ካለ የእጅ ስልኬን ከየትም አፈላልገ text ብታደርግልኝ ምላሼ ፈጣን ነው። አመሰግናለሁ።